የትኛው ፍቅር አሳይተሽ የምታውቂው ነው አንቺ ለእኔ የምታወሪው? አንቺ መቼ ነው መልካም ሆነሽ የምታውቂው? የት መልካም ሆነሽ ነው ለሰው?
ይሄ ልጅ ግን ጤነኛ ነው guys? ጤነኛ ነው ወይ? በየሄደበት ሴትን ልጅ መጠፍጠፍ ነው ስራው እንዴ? አንተ ሄድና የእናትህ ቂጣ መጠፍጠፍ ትችላለህ። የእናትህ ቂጣ ጠፍጥፍላት እንጂ በየሄደበት ጥፍጥፍ ጸጋ አትቀረው ምን አትቀረው ኸይር አለ። ወንድ ልጅ ቆረጠ ማለት አሁን ነው። አብርሽ እንግዲህ ከዚህ በኋላ ሩታን እንድትነካት አልፈልግም አለ። አሁን ሚስትህ አስከብር እንዴ! ደግሞ ከትላንት ወደ አንተን ግፍትር አደረገ። Okay ማታ ደግሞ ሩታን እንደዛ ግፍትር ሲያደርጋት እውነት ለመናገር እንዴት እንደደነገጠች። ሌላ ደግሞ ሀይሚና ቡራ እንግዲህ አብርሽና ሩታ ሊያስታርቋቸው ነው ማለት ነው። አስታርቃቸዋለሁ ብሎ እንግዲህ ቃል ገብተዋል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። በአራታቸውም ወይም ደግሞ በስድስቱም ሀሳብ አስተያየት ሰጥቼ እወጣለሁ አጭር ቪዲዮ ላይ። እሱ ምንድን ነው? አብርሽና ሩታ፣ ሀይሚና ቡራ፣ ዳኒና ጸጌ ማለት ነው። ዳኒ በየሄደበት ሴትን ልጅ መጠፍጠፍ ስራህን ነው። ለሴት ልጅ ክብር ያላቸው ሚዲያ ላይ ማንና ማን ነው ብትሉኝ ማለት ነው አብርሽ አለው፣ ብሩክ ያለው ለሴት ልጅ ክብር prank ያደርግ እንጂ ለሴት ልጅ ክብር አለው። ሲቀጥል ማን ነው ያለው መሰላችሁ? ማርቆስ እና ሌላ ቦታ አልሄድም። በቃ እሺ። እነዚህ ሰዎች ለሶስቱ ማለት ነው ለሴት ልጅ ክብር አላቸው። ሌሎቻቸው አንዳቸውም ለሴት ልጅ ክብር አላየሁባቸውም። ክብረ ቢስ ናቸው። ይሄ ዳኒ በየሄደበት እንግዲህ መጠፍጠፍ ነው። ከዚህ በኋላ እናንተ ልጆች ትርቃላችሁ አድርቁም ከነዚህ ሰዎች ጋር ማለት ነው። ለምንድን ነው እንደዚህ በየሄደበት ራሳችሁ የምታስንቁ? ኧረ እኔ prank ራሱ ቢሆን እንደዚህ አይነት prank ልደረግ አልፈልግም፣ እውነት ለመናገር አሁን እነሱ ድራማ ጀምረው ሊሆን ይችላል ጸጌና ዳኒ ማለት ነው። ነገር ግን እንደዚህ አይነት prank በየሄዱበት አብርሽ ገፈተረው ከትላንት ወዳ። እሺ ማታ ደግሞ ለሩታ እንደዛ ገፈተራት። እንዴ እንደዚህ አይነት prank ቀልድ አለ እንዴ? በህይወት የምትጫወ በሰው ህይወት የምትጫወቱት አብርሽና ሩታ ደግሞ ለምንድነው ራሳችሁ አሳልፋችሁ የምትሰጡት? በእርግጥ ጸጌ ታሳዝናለች። በቃ ጸጌ ማለት ነው አፈቀርሽው አይደል አልቀበልም አለሽ፣ ተይው ተይው። እንዴ ምን ችግር አለው? በግድ በልመና ትዳር አለ እንዴ? ተይውና በቃ የራስሽ ህይወት የራስሽ ያለውን ነገር እስኪመጣልሽ ድረስ ሰብር አድርገሽ መጠበቅ ነው ያለብሽ እንጂ በግዴታ አግባኝ ብሎ ሙጭ የሚባል ነገር የለም ማለት ነው። ዛሬ ቢያገባሽ ነገ ትቶሽ ይሄዳል፣ ከሌላኛው ጋር ይወጣልሻል። ታዲያ ከዚህ ሁሉ ቢቀርብሽ አይሻልም? እውነት ለመናገር ስታለቅስ አሳዝናኛለች። ምስኪን ነፈር። አይ ፍቅር የስራህን ይስጥ። ፍቅር የሚባል ነገር የስራህን ይስጥ። ሌላ ምን እላለሁ? ምንም አልልም። ሌላ ደግሞ ሀይሚና ብሩኬ እንግዲህ prank እየተደራረጉ እየተደራረጉ መጨረሻ ላይ ደርሰዋል። በነገራችን ላይ እኔ prank ነው የመሰለኝ አሁንም ማለት ነው ስራ ነው እየሰሩ ያሉት ለማለት ከብዶኛል። ለምን ብሩኬ ለምን አለቀሰ? አንድ ሁለተኛ ደግሞ ሀይሚ በዚህ ልክ ትሄዳለች ብዬ አላስብም። ወዳው ለወዳው ነው የምትተወው እንጂ ክብሯን ዝቅ የሚያደርግ ነገር ፍጹም አፈቀርኩኝ ብላ ግግም አትልም ነበረ ማለት ነው። እና ለማንኛውም ማለቴ አፍቅረዋለች አይደለም ፍጹሜ። ያም ሆነ ይህ ግን አብርሽና ሩታ እንግዲህ እናስታርቃቸዋለን ብለው ቃል ገብተዋል ማለት ነው። ይታረቃሉ ማለት ነው። የትም አይሄዱም። ትስተሕለዎን ደግ ሆናችሁና ለማንኛውም ትታረቃላችሁ። ኧረ ገላግልን ጨንጓራችን አትላጡን እንዴ! እኔ ዳኒ በዚህ በኩል ጨንጓራችን የላጠን አንሱን ደግሞ እናንተ ጨንጓራችን እየላጣችሁ ስለሆነ ወደ ራሳችሁ ተመለሱ። እናንተ ደግሞ ተመልካቾች ደግሞ የተባለ ሁሉ አምናችሁ አትቀበሉ። ማለት እንትናና እንትና እንደዚህ ሆኑ፣ ጸጌና ዳኒ እንደዚህ ሆኑ ስትባሉ የምታምኑት ነገር ስላለ ወደ ራሳችሁ ተመለሱ። አትመኑ። እውነት ለመናገር record ቢመጣ ራሱ ማለት ነው record ቢ post ራሱ record የሴቷ ወደ ወንድ መቀየር ስለሚቻል አትመኑ ማለት ነው። እናምናለን። አሁን ነቅታችኋል ጎበዞች። የሆነ ቦታ comment አይቻለሁ። እውነት ለመናገር የነቃችሁ ልጆች አላችሁ። Record ሲ post የሴቷ ድምፅ ወደ ወንድ ቀይሮ ሲ post ታምኖ ነበር። አሁን ግን ውሸታ ማለት ጀምራችኋል comment ስር ማለት ነው። እና ጎበዞች እንዲህ ነው ነቄ መሆን አለባቸው። የአረብ ሀገር ሴት እኮ መንቃት አለባት። ነቂ ጎበዝ ጀግና መሆን አለባቸው። እና መንቃት ስላለባቸው ነቅታችኋል። ያው ውሸታም ስትሉ ስላየው ነው የምላችሁ ማለት ነው ውድ ቤተሰቦቼ። ለማንኛውም ይታረቃሉ ማለት ነው። እናስታርቃለን ብለው ቃል ገብተዋል። በመቀጠል ደግሞ አብርሽና ሩታ ከዳኒ ጋር ቢርቁስ ምን ይመስላችኋል? ውድ ቤተሰቦች ይሆናል ለመናገር እንዴ ካልሆነም ማለት ነው ከነሱ ጋር ከዚህ በኋላ ሲመጡ ቪዲዮ አለማየት እንዴ አበዙት እኮ የምር እንደዚህ እየገፈተረ እየገፈተረ ጨረሳቸው። ዳኒም ደግሞ ለሴት ልጅ ክብር የለውም። ሴት ልጅ መጠፍጠፍ ነው ስራው። ለምን አስፈለገ? ለጸጌም እንደዛ ሲገፈታትራት ነበረ። እሺ ከሱ አልፎ ተርፎ ደግሞ የሰው ሚስት ላይ እጅህን ታነሳለህ? ነውር አይደለም? የሰው ሚስት ላይ እጅ ይነሳል እንዴ? ነውር የሚባል ነገር እኮ አለ እንዴ! እኔ በሆን በሩታ ቦታ እኔ በሆን አሰብኩት። ውድ ቤተሰቦች የምሬ ነው የምላቸው። በሩታ ቦታ እኔ በሆን አሰብኩት እንዴ።
እዛ ቁጭ እንዲል ራሱ እንዲቆም ራሱ አልፈቅድለትም ነበረ። ትቀልዳላችሁ። ተነስቼ ነበር ጭቅላት ለመወጣበት አስተግፊሩላህ። እነሱ ይችሉታል። አብርሽ ደግሞ ምስኪን የዋህ ስላዘኑም ይመስለኛል ሁለቱም ለጸጌ ስላዘኑላት ይመስለኛል እንትን እያሉ ያሉት፣ ማለቴ ለማግባባት እየሞከሩ ያሉት። ምንም ቢባሉ ምንም ቢሰደቡም ቢረገጡም ቢገፈትራቸውም ቢጠፈጥፋቸውም ዝም እያሉ ያሉት ለጸጌ ብለው ነው እንጂ ለሱ መልስ መስጠት ወይም ደግሞ ሲገፈትራቸው መገፍተር አቅቷቸው አይደለም። በነገራችን ላይ ለጸጌ ብለው ነው ወደኋላ እያሉ ያሉት እና ሴት ልጅ ናት እንድትጎዳ አንፈልግም በማለት ነው እንጂ ማለት ነው። የሩታ ራሱ ትበቃዋለች። በነገራችን ላይ የዳኒ አድናቂዎች ምንም ማድረግ አይቻልም። እሺ ምንም ማድረግ አይቻልም። እና የዳኒና የጸጌ አድናቂ አልነበራችሁም። አሁን ደግሞ ለጸጌ አግባት በሉት። ደግሞ በግድ ትዳር የለም። በእርግጥ በግድ አግባኝ ብሎ ነገር የለም። ነገር ግን የሚያደርገው ነገር በጣም ስለሚያስጠላ ወደ ራሱ እንዲመለስ አድርጎት እንጂ እንደዚህ የምር ሴት ልጅ ማራከስ፣ በየሄዱበት ሴትን ልጅ መገፍተር፣ ሴትን ልጅ ጭራሽ ባለትዳርን ሴት እንደዛ ወስዶ መገፍ፣ መቼ ፍቅር ሰተሽ ታውቂያለሽ? ለባሏ ፍቅር ሰጠች የለም እንዴ? ኧረ በለው እንደሷ ፍቅር የሰጣለ እንዴ ደነዝ። እኔ ብሬ ነው የምላችሁ ውድ ቤተሰቦች፣ እንዴ እንደሷ ማለት ነው። በነገራችን ላይ ለተመልካች ራሱ ለህዝብ ራሱ ፍቅር የመሰለ ነገር የሰጡ ልጆች ቢኖሩ እነሱ ናቸው ሁለቱ ማለት ነው። ቀጥሎ ደግሞ ማን ነው ብሩኬና ሀይሜ ናቸው የመጡት። አያቸው አራቱ ልጆች ናቸው። ሌላው እኮ ተንከሲስ፣ ጥላቻ፣ ስድብ ነው ያመረት ነው። ሌላ ምን አመርተናል? ከሩታ ምንም አልተማርንም፣ ከአብርሽ ምንም አልተማርንም የሚሉ ልጆች ራሱ ብዙ ልጆች አይቻለሁ። አልተማራችሁም፣ ተምራችኋል። ምን እንደተማራችሁ ልንገራችሁ። ሰርቶ እንዴት መለወጥ እንዳለበት ተምራችኋል። ትዕግስት ምን ያክል መታገስ እንዳለባችሁ ተምራችኋል። እኔ ተምራለሁ በበኩሌ ማለት ትዕግስት ምን ያክል አስፈላጊ እንደሆነች፣ የፈለገ ነገር በደል ቢደርስብኝም መታገስ እንዳለብኝ ማለት ነው። እኔ ደግሞ ቱግ ነው የምለው፣ በአንድ አንድች ነገር ትበቃኛለች። ስለዚህ እሱን ተምሬያለሁ፣ ሰርቶ መለወጥ እንዳለ። ሲቀጥል ደግሞ ለሰው ልጅ መልካም ነገር ማድረግ፣ እነሱ ምን አደረጉ ልትሉ ትችላላችሁ። ሰው መርዳት አለ። ሲቀጥል ደግሞ የሰውን ልጅ እንደዛ እየተቸገሩትን ምን ያሉትን እናት አባት የሌላቸውን YouTube channel እየከፈቱ share እያደረጉ የሚያሳድጉ ልጆች ስልክ ገዝተው ማለት ነው። እና ስንት መልካም ነገር አይተናል። የሰውን ቤት ሄደው ከነ ሚስቱ ጎትቶ ሄዶ የሰው ቤት ሲያሰራ አይቻለሁ። እሱን ተምሬያለሁ። ካያችሁ ከሆነ ከዚህ በፊት የተሰራው ቤት ማለት ነው ጅብ ሳይበላቸው የደረሱላቸው ሰዎች አሉ አይደለም። ስለዚህ ያ ያ ነገር ተምሬያለሁ ነው እውነት ለመናገር። እና በተለይ ትዕግስት የሚያክል ነገር የለም። እንዴት ቀልዳላችሁ እንዴ? ለሰው ልጅ ምን ያክል አዛኝ እንደመሆን እኔ አዝናለሁ ለሰው ልጅ፣ ግን ሰው አያዝንልኝም። የምሬ ነው የምላችሁ። እኔ አንዳንዴ ማለት ነው እኔ ለሰው አላዝንም እንዴ ሰው የማያዝንልኝ እላለሁ። እና ለእኔ ሰው አያዝንልኝም፣ እኔ ግን ለሰው አዝናለሁ። ለምንድን ነው ማዝነው አላቅም። የበደለኝን ሰው ራሱ ነገ ቀን የሆነ ነገር ሆኛለሁ ብሎ ሲመጣ ከመርዳት ወደ ኋላ አልልም። እኔ ምን እንደተደረግኩም ምን እንደሆንኩም ማውቀው ታሪክ የለም። ወረቢ ወደ ኋላ አልልም። የሆነ ነገር እንትን ስባል ያ ሰው በድሎኝም ይሁን የሆነ ነገርም አድርጎኝ ሄዶ።